ወደ አላዛር ነው የምመለሰው። ቁጥሮች እናንሳና በዛ እንገባለን። ትናንትናና ከትናንት ወዲያ የወጡ ቁጥሮችን እየተመለከትኩ ነበርና ይህ የሽብር ቡድን አማራ ላይ ብቻ በፈጸመው ወረራ በግብርናው ዘርፍ ብቻ 266 ቢሊዮን ብርን አክስሯል። እንግዲህ ይሄ 266 ቢሊዮን ከአንድ ዓመትና 2 ዓመት በፊት የኢትዮጵያ አጠቃላይ በጀት ነው። በነገራችን ላይ በጣም ግዙፍ ገንዘብ ነው። ወደ ህዳሴ ግድብ ፕሮጀክት ብንቀይረው ምን ያክል ህዳሴ ግድቦችን ይገነባልናል የሚለውንም ማሰብ ያስፈልጋል። ከሁሉም በላይ ግን የግብርና ወይም ደግሞ የአርሶ አደሩ የዕለት ጉርስ የሆነ ዘርፍን ብቻ ግብርና ላይ ያደረሰውን ነገር ስንመለከት ቀጣይ ለረሃብ ምን ያክል ሚሊዮን ዜጎችን እንዳመቻቸ ማሰብ ያስፈልጋል። ከአፋርና አማራ ላይ ከ2300 በላይ የጤና ተቋማትን ሙሉ በሙሉ አውድሞ የወጣ፣ ዘርፎ የወጣ የሽብር ቡድን ነውና ይህንን ሲያስቡ በርካቶች እንግዲህ አንደኛው አሁን መረጃ በደንብ የሁሉንም ሰዎች ስሜት ልታቅበት ወይም ደግሞ በተወሰነ መልኩ ልትረዳበት የምችለው የማህበራዊ ሚዲያ ትስስር ገጾች ናቸውና እዛ ላይ ያለውን ክርክር ስትመለከት አንደኛው ይሄ ነው። ይህን ያክል ሁሉ የዘረፈን ቡድን ለአንድም ቀን ቢሆን መታገስ አያስፈልግም፣ የገባበት ገብቶ ማጥፋት ያስፈልጋል የሚል አንድ ሀሳብ ይነሳል። በሌላ በኩል ደግሞ መንግስት ያስቀመጠው አሳማኝ ነገር አለ። በአንድ በኩል አሁን ላይ ወደ ትግራይ ክልል ዘልቀን ብንገባ እንግዲህ በመቶ ሺዎች የሚቆጠር ሰራዊት ወይም ደግሞ ታጣቂውን በግድም በውድም አሰልፎ የመጣና አብዛኛውን ከ80% በላዩን አስጨርሶ የተመለሰ ቡድን ነው። አብዛኛውን አስከሬን በትልልቅ ተሽከርካሪዎች እየጫነ ወደ ትግራይ አስገብቷል። እሱን ደግሞ የሚጠቀምበት መንግስት ቢገባ የትግራይ genocide ወይም ደግሞ የትግራይ ዘር ማጥፋት ተብሎ በነ ቴድሮስ አድሃኖም ጭምር ለሚዘመረው እንትን ራስን አመቻችቶ መስጠትና ይህንን መነሻ አድርገው ደግሞ ትልልቅ ማዕቀቦችን፣ ሌሎችም ጫናዎችን ኢትዮጵያና የኢትዮጵያ መንግስት ላይ ለማሳደር ለሚፈልጉ ኃይሎች ራስን ማመቻቸት ነው። ስለዚህ በጊዜነት እዚህ ጋር ትንሽ ጋብ ብሎ የሽብር ቡድኑ እየጠነሰሰ ያለው ሴራ ይሄ ከሆነ፣ በአስከሬን መነገድ ወይም በአስከሬን መነገድ ከሆነ እሱን ትንሽ ያዝ አድርገን ሌሎች አማራጮችን፣ ሌሎች ስልቶችን መከተል አለብን የሚል ሀሳብ ያነሳል መንግስትና ሁለቱ እንዴት ልናስታርቃቸው እንችላለን የሚለውን ሀሳብ እናንሳ።
Normally መቼም ህልም ተፈርቶ ሳይታደር የሚተኛ አይመስለኝም። የሚቀርለት የማይሆን ነገር፣ የማይቀርን ነገር ዝም ብለህ እየፈራ ወይ ደግሞ በተለያየ መንገድ ምክንያቶችን እያስቀመጥክ ልትተው የሚገባ ነገር አይደለም። በመጀመሪያ ደረጃ እዚህ መሀል ኢትዮጵያ ድረስ፣ ሰሜን ሸዋ ድረስ ዘልቆ ገብቶ የነበረው የትህነግ ዘመሚት እግር በእግር ተመቶ ቢሆን ኖሮ ምናልባትም ይህን ያክል ከእንደገና regroup የሚያደርግበትን እድልም ላያገኝ ይችል ነበር። እግር በእግር አይመታም ነበረ። ያመለጠው አምልጧል። በቀላሉ ደግሞ ወደዛ ተመልሶ ለመሄድም ችሏል። ለቀላል የማይባል ኃይል ማለት ነው። በእርግጥ የረገፈው ረግፎ ማለት ነው። ለቁጥር የሚታክት ነው የረገፈው። እኛም በቅርበት ስንከታተል ስለነበረ ማለት ነው። ከዛ ባሻገር ግን ቡድኑ የሚጠነሰሳቸውን ሴራዎች እንደዚህ ሊሆኑ ይችላሉ፣ እንደዚህ ሊሆኑ ይችላሉ የሚባሉ ነገሮችን ዝም ብለህ እያስቀመጥክ እየደረደርክ እንትን አትልም። አካልና ጥላ ሆነው የሚሄዱ የዲፕሎማሲና የሌሎች የኮሚኒኬሽን የፕሮፓጋንዳ ስራዎችን መስራት አለበት መንግስት። አሁንም ወደፊትም መቀጠል እንዴ እዛ አካባቢ ያለው ሰው አሁን የስንቱን ባፈሷል፣ ስንቱ ታርዷል፣ ተበድሏል። እንዴ አንተ አሁን እኛ በቅርቡ ሸዋሮቢት ደርሰን በመጣንበት አካባቢ እኮ ወደ ሸዋሮቢት አካባቢ ትህነግ ከደፈራቸው የትህነግ ዘመሚቶች ወራሪዎች ወደ ከተማ በገቡበት ጊዜ ከተደፈሩ 30 ገደማ ሴቶች ውስጥ አንዷ ያው እናንተም በሚዲያ ሰምታችሁታ ራሷን አጥፍታለች። አንደኛዋ የአእምሮ በሽተኛ ሆናለች። ይሄ በጣም ጥቂቱና በጣም ቁንጽል አንድ ከተማ ላይ የተፈጸመ ነው። በመላው አማራና በአፋር ክልሎች የተፈጸመውን የጅምላ ጭፍጨፋ፣ ከዛ ባሻገር ደግሞ ከጅምላ ጭፍጨፋ አልፎ ደፈራው፣ ዝርፊያው፣ ውድመቱ በጣም እጅግ አሰቃቂ ነው። ከተሞች እንዴት ያውድሙ እንደነበር፣ ከዛ ባሻገር ደግሞ አዛውንቶች ሳይቀር ይደፈሩ እንደነበር የምናውቀው ይሄ ምንም እንትን የለውም። መንግስት ካሁን ቀደምም ቡድኑ በነበረው የጥፋት የወንጀል ድርጊት በአሸባሪነት ፈርጆታል። አሸባሪ መጥፋት ነው ያለበት። ለትህነግ ምንም አይነት የስትንፋስ ጊዜ ሊሰጠው አይገባም። ከዛ ባሻገር ግን ምንድነው አሁን እኔ ተስፋ የማደርገው ምን መሰለህ፣ normally አሁን መንግስት እስከዚህ ድረስ ነው ጸንቼ ልቆይ የሚችለው ወይም ደግሞ ጦሩ እስከዚህ ጊዜ ነው ጸንቶ ሊቆይ የሚችለው የሚለውን አላስቀመጠውም። ትህነግ ግን ተፈጥሮ ሆኖ የሚያርፍ ድርጅት አይደለም። ያለ ጦርነት የሚኖር ድርጅት አይደለም። ካለ ጦርነት ውጪ ምንም ሊነግረው የሚችል ነገር የለም ለህብረተሰቡ፣ እዛው ላለው የትግራይ ማህበረሰብ፣ የትግራይ ልጁን ለላከው ማህበረሰብ ከጦርነት ውጭ ሊነግረው የሚፈልገው ወይ ደግሞ የሚችለው ታሪክ ስለሌለው ዛሬም ነገም ይተነኩሳል። ትናንት ከትናንት ወዲያ የሚያየነው ይሄን። ስለዚህ ጦሩ አሁንም የመግባት probability ው ከፍተኛ ነው። በየትኛውም ሰዓትና ጊዜ እንደሚገባ ማስታውቀዋል። አንዱ ተስፋ የሚደረገው እኔ በራሴ በግሌ ተስፋ ማድረገው ይሄ ቡድን መጥፋት እንዳለበት በማመን ተስፋ ከማደርጋቸው ጉዳዮች መካከል አንዱ ይሄ ነው። ከዛ ባሻገር ግን አንዳንድ ጊዜ መመልከቱ ጥሩ ሊሆን ይችላል። ነገር ግን እስከ መቼ ድረስ ነው? አሁን እኮ የክልሉ አማራ ክልል already ምን ያክል ዓመታትን 30 ዓመታት ገደማ ወደ ኋላ የተመለሰበት ጥፋት ውድመት መድረሱ ወልዲያ ዩኒቨርሲቲ ብቻ 6 ቢሊዮን አካባቢ እንደዛ ጥፋት ውድመት መድረሱን ተናግረዋል። ስለዚህ ይሄ ውድመት በምን አይነት እንትን ነው የሰው እንባ ያ ሁሉ ቤተሰብ እንዴ ተነግ ባለበት በወረራቸው አካባቢዎች እኮ ማጨስ ራሱ አይቻልም ነበረ፣ ቤት እንትን እንጀራ ለመጋገር ማለት ነው። ግን እንግዲህ ሰዎች በየሚዲያው ተሰሙት ነበረ። ከልጅ እየቀሙ የሚበሉ ጭምር የህፃናትን የያዙትን ዳቦ ነጥቀው ሲበሉ የነበሩ ናቸው። እነዚህን አረመኔዎች በምንም አይነት መልኩ ታግሶ እንትን ሊባል አይችልም። ማንም ታግሶ ሊያስታምማቸው አይገባም። ከዛ ባሻገር ግን አሁን መንግስት maybe ትንፋሽ መውሰዱ ጥሩ ሊሆን ይችላል። ነገር ግን ያለውን ሁኔታ አይቶ እስከ መጨረሻው ማጥፋት እንዳለበት፣ ምክንያቱም የሀገሪቱ ግዛታዊ አንድነትና ሉዓላዊነት ችግር ውስጥ አደጋ ውስጥ ገብቷል። ተዋርዳ በማታውቀው ልክ አዋርዷታል ይሄ ድርጅት። ከዛ ባሻገር ደግሞ ከጎንም ሳይሆን ከጀርባ ወግቶ ሀገሪቷን ጭምር ለዚህ መድማት ለዚህ ቁስለት የዳረገ ድርጅት ነው። ከዚህ በላይ ምንም አይነት ችግር ሊያጋጥመን አይችልም። ስለዚህ ማጥፋትና እሱን እስከ መጨረሻው ድረስ ስጋት በማይሆንበት ደረጃ መሸኘት የሚለው ነገር ያስማማኛል። ከዛ ባሻገር ግን ውድመቱ recover የሚያደርግበትን መንገድ እግረ መንገድ መሰራት ቢቻል ጥሩ ነገሮች ናቸው።
መልካም። በተለይ ይሄ አሁን አላዛር ያነሳው ጉዳይ የመንግስትም አቋም ነው። በነገራችን ላይ ይሄ የሽብር ቡድን በህይወት ቀጥሎ መልሶ አንሰራርቶ ልክ ከዚህ በፊት እንደነበር የተናጠል ተኩስ አቁሙን እንደ አጋጣሚ ቆጥሮ የነሐሴ ሰኔ 21 ላይ የተደረገውን አንሰራርቶ እንደገና ሀገርን አደጋ ውስጥ እስኪከት እንደማይመለከት፣ ይልቁንም ይሄ የሽብር ቡድን የትኛዋንም የሚያደርጋትን እንቅስቃሴ መንግስት በንቃት እንደሚከታተልና እንደሚደመስስ አሳውቋል። አንዱ ትልቁ ተስፋ የምታደርገው እሱ ነው። በጊዜነት ጸንቶ ይቆይም ነው እንትኑ ውሳኔውም። ያ ማለት እንግዲህ የሽብር ቡድኑ ሌሎች ትንኮሳዎችን የሚያደርግ ከሆነ መንግስት ልክ ከዚህ በፊት እንደነበረው ረጅም ጊዜን ታግሶ ይቆያል ተብሎ አይታሰብም። የህዝቡን ፍላጎት እሱ እንደማይሆን ይታመናል። መንግስትም ከመጀመሪያው መማር ሲል ከመጀመሪያው ምዕራፍ እኔ የሚገባኝ የመጀመሪያው ምዕራፍ ላይ የነበሩ ውሳኔዎች ያመጡትን ጥቅሙንም ጉዳቱንም ሚዛን ላይ እያስቀመጠ እንደሚሄድ ታሳቢ ይደረጋል። ወደ ሳሚ ልምጣና የውጭ ጫናን አንድ አብነት አድርገን እናንሳው እስኪ። ከዚህ በተለይ አስከሬን ጭኖ የሽብር ቡድኑ ወደ ትግራይ መግባቱና በጊዜነት ይሄኛውን ያዘጋጀውን ሴራ ውስጥ ተጠልፎ ላለመግባት ሲል መንግስት አንዱ ውሳኔውን ላሳለፈበት እንደ ምክንያት ሲያነሳው ነበርና ትልቁን ጫና እያመጣ ያለው ደግሞ የባይደን አስተዳደር ነው። የባይደን አስተዳደር እንግዲህ በተደጋጋሚ የተኩስ አቁም መወሰን አለበት፣ የህወሀት ወይም ደግሞ የትህነግ ኃይሎች ከአፋርና አማራ መውጣት አለባቸው፣ መንግስት ጥቃት መሰንዘሩን ማቆም አለበት የሚል ብቻ ሚዛን የራቃቸውን ሀሳቦች በተደጋጋሚ ያነሳ ነበር። ከአገዋ እንደሚያግድ አገሪቱን ካሳወቀ በኋላ የተወሰነ ወራትን መስጠቱን እናስታውሳለን፣ እንደ ጥሞና ጊዜ ብሎና መንግስት ወደ ትግራይ ክልል እንደማይገባ ባሳወቀ በማግስቱ ደግሞ የባይደን አስተዳደር ይህን ከአግዋ መሰረዟን ኢትዮጵያ እርግጥ የሆነበትን ፊርማ ማኖሩን ስናስታውስ በእርግጥ እነዚህ የውጭ ኃይሎች የሚሉትን ነው ወይ እየፈለጉ ያሉት? እንደዛ ከሆነ የኢትዮጵያ መንግስት ወደ ትግራይ በጊዜነት አልገባም ሲል ይህንን ፊርማ ማኖር ምን ያክል ተገቢነት ይኖረዋል የሚለውን የምናንሳውና አጠቃላይ የውጭ ጫናው በእርግጥ ኢትዮጵያ ላይ እንደሚባለው ነው ወይ፣ ማለት የኢትዮጵያ መንግስት እንዲያደርግ ከሚፈለገው አኳያ ነው ወይ የውጭ ጫናው እየተነሳ ያለው የሚለውን ሀሳብ ብዙዎች ያነሱታል። ከዚህ በላይስ የውጭ ጫና ምን ያክል ሊመጣብን ይችላል? ከዚህ በኋላ ሁሉም ነገር ተሞክሯል እስካሁን ኢትዮጵያ ላይ ኢትዮጵያውያንና በውጭ የሚኖሩ የኢትዮጵያ ወዳጆች የትውልደ ኢትዮጵያውያን ሌሎችም ከኤርትራውያንና ሌሎችም የአፍሪካ ሀገራት ዜጎችን ስናስታውስ እነሱ እያደረጉት ያለውን ጥረት እናስታውሳለንና አጠቃላይ የውጭ ጫናው በጣም ሸክም ሆኖ እየሄድንበት ያለ ነው። ከዚህ የበለጠ ምን ሊመጣብን ይችላል የሚል ሀሳብ ያላቸው ወገኖች አሉ።
ሁሉንም ጫና ያስተናገድን ይመስለኛል። እኔ እንደዛ ብለው ከሚያስቡት ወገን ነኝ። ከዛ በፊት ግን አላዛርም ሲያነሳው የነበረው በተለይም የሽብር ቡድኑን እግር በእግር ተከታትሎ መምታት ላይ ያለኝን ሀሳብ ላስቀምጥና ወደዚህኛው ሀሳብ እመለሳለሁ።
የዚህ የሽብር ቡድን አካሄድ እጅግ አስቸጋሪ እንደሆነ፣ ለመንግስትም ፈታኝ እንደሆነበት እንዲሁ ማየት እንችላለን። ሲመጣ እንኳን በኋላ ቀር የጦርነት ስልት ህጻናትን በስፋት ለዚህ ጦርነት እንዳሰለፈ፣ ከዚህ ባሻገር ደግሞ አሁን ላይ ጥቅም ላይ ሲውል እንኳን ማንመለከተውን የጦርነት ስልት ወይም ይሄ human wave የሚባለውን ህዝባዊ ማዕበልን ተጠቅሞ እንደመጣ እናስታውሳለን። ስለዚህ ይህንን የሽብር ቡድን በዚህ ረገድ ማጥቃት ለመንግስትም አስቸጋሪ እንደሆነበት፣ አሁንም ክልሉ ውስጥ ሰብሮ እንዳይገባ ከሚያደርጉት ዋነኛ ማነቆች ውስጥ አንደኛው ይሄ እንደሆነ እዚህ ጋር ማስመር አስፈላጊ ይመስለኛል። ምክንያቱም ሁላችንም እንፈልጋለን፣ ቀደም ሲል እኔም ሳነሳው ነበር፣ ይህንን የሽብር ቡድን ማጥፋት ጊዜ ሊሰጠው የማይገባ ጉዳይ ነው። ነገር ግን እንዲሁ በግብታዊነት ወይም በስሜታዊነት ገብተህ አጠፋሁት የምትለው አይደለም። ነገሮችን በተለይም ከ military ው angle በርካታ ነገሮችን ማገናዘብ አስፈላጊ ስለመሰለኝ መንግስት በዚህ ረገድ ነገሮችን አገናዝቦ ውሳኔ እንደሰጠ፣ ቀጣይ ሁኔታዎችን ደግሞ ቀጣይ ምዕራፍም እንደሚኖሩ እንዲሁ ጠቅላይ ሚኒስትሩ በግንባር ቆይታቸውም በተለያዩ ምዕራፎች ይህንን የህግ ማስከበር ዘመቻ ለማጠናቀቅ ጥረት እንደሚደረግ ገልጸዋል እና ያንን ጊዜ ሰጥቶ መመልከት አስፈላጊ ይመስለኛል። ቀደም ሲል ያነሳናቸው ጉዳዮች እንዳሉ ሆነው፣ መደረግ ያለበት ጥንቃቄ እንዳለ ሆኖ፣ ክልሎቹን መልሶ መገንባት ጊዜ ሊሰጠው ማይገባ ሆኖ ሳለ የመንግስትን ውሳኔ ግን ከበርካታ አንግሎች የተሰጠ መሆኑን መመልከት አስፈላጊ ይመስለኛል።
ጠቅላይ ሚኒስትሩም የተከፈተብን ዘመቻ መልከ ብዙ ነው ሲሉ ገልጾታል። ከዚህ ከአውደ ውጊያው ባሻገር ከውጭ ያለው ጫና፣ እዛው ክልል ውስጥም የሽብር ቡድኑ የሚጠቀመው ሰይጣናዊ የሆነ ስራ፣ ህጻናትን በግድ እያሰለፈ ወደ ጦርነቱ ፊት የማምጣትና ያንን እንደ ተጠቅሞ ከጀርባ ደግሞ መከላከያ ሰራዊቱን የማጥቃትንም ጉዳይ ሲያነሱት ነበር።
በዚሁ ወደ ዓለም አቀፉ ጫና ስናልፍ ኢትዮጵያ ከመቼውም ጊዜ በላይ ከፍተኛ ጫናን ያስተናገደችበት ወቅት ላይ ነው የምንገኘው። ከተለያዩ አቅጣጫዎች በሀገር ውስጥ እያደረገችው ያለው ቀደም ሲል እያነሳሁት ነበር። ይሄ ወታደራዊው የህግ ማስከበር ዘመቻ፣ የህልውና ዘመቻ እንዳለ ሆኖ ከተለያዩ አቅጣጫዎች ኢኮኖሚያዊ፣ ዲፕሎማሲያዊ፣ የመረጃ ጦርነቶችንም እያስተናገደችው የሚገኝበት ጊዜ ላይ ነው የምንገኘው። ፈጦ መጥቷል። ከመቼውም ጊዜ በላይ በከፍተኛ ሁኔታ ጫናው በርክቶ መጥቷል። ግን ኢትዮጵያውያን ይህንን እየመከቱበት ያለው መንገድ፣ ትብብራቸው ደግሞ እጅጉን የሚያስደንቅ ነው። ከተለያዩ አቅጣጫዎች ጫናዎች አሁንም በርክተው እንደቀጠሉ ነው። ነገር ግን በመላው ዓለም የሚገኙ ኢትዮጵያውያን፣ በተለይም የዲያስፖራው ማህበረሰብ እዚህ እየተደረገ ከሚገኘው የህግ ማስከበር ዘመቻ፣ የግንባር ዘመቻ ባሻገር በዲፕሎማሲው ረገድ የተሄደበት ርቀት እንዲሁ የሚደነቅና በርካታ ለውጦችንም ስኬቶችንም የሚያመጣ ጭምር እንደሆነ ማንሳት ተገቢ ይመስለኛል። የአሜሪካ ጫና ዘርፈ ብዙ ነበር። ቀደም ሲል ኢኮኖሚያዊ ጫናው የአጓ፣ ከዛ በፊትም በተለይም የኤርትራና የኢትዮጵያ ባለስልጣናት ላይ እንዲሁ ማዕቀብም ተጥሎ እንደነበር እናስታውሳለን። ከዚህ በኋላም ሊቀጥል የሚችል ነው። ግን ትልቁ በተለይም ኢኮኖሚያዊ ጫና አጓ ነው። ኢትዮጵያ ከቀረጥ ነጻ ያለፉትን 2 አስርት ዓመታት እንግዲህ ወደ ሀገሪቱ ስታስገባ ነበር። እንደ ሌሎች ከሰሃራ በታች እንዳሉ የአፍሪካ ሀገራት አሁን ከኢትዮጵያ ጋር ሌሎችም ሁለት ሀገራት እንዲሁ ከአጓ ተሰርዟልና ቀላል የሚባል አይደለም። ኢትዮጵያ ላይ የሚፈጥረውም ተጽዕኖ እንደ ታዳጊ ሀገር፣ በተለይም በአሜሪካን በምታክል ግዙፍ ሀገር ከቀረጥ ነጻ ምርትን ማስገባት የሚፈጥረው ተጽዕኖ ቀላል አይደለም። ነገር ግን አሁንም ሌሎች አማራጮችን ኢትዮጵያ መመልከት አስፈላጊ ነው። ከሰሞኑ ዶክተር ሳሙኤል የአዲስ አበባ ዩኒቨርሲቲው እንዲሁ የጻፉትን አይቼ ነበር። አጓን ቀይረውት የመጀመሪያዋን አፍሪካን አሜሪካ የምትለዋን የመጀመሪያዋን ቃል አፍሪካ አድርገው የአፍሪካ እንዲሁ እርስ በርስ የሚደረግ በአህጉሪቱ ውስጥ የሚደረግ የንግድ ትስስርን ማማተር አስፈላጊ እንደሆነ፣ በተገፋህ ቁጥር ራስህን ማጠንከር እና ማጎልበት አስፈላጊ እንደሆነ የጻፉትን ጽሁፍ እያየሁ ነበር። ኢትዮጵያም አሁን በዚህ ረገድ ጠቅላይ ሚኒስትሩም በተለይም ከተለያዩ የአፍሪካ ሀገራት ጋር፣ እነ ቱርክን ከመሳሰሉ፣ ከነ ሩሲያ፣ ከቻይና ጋር በተለይ በዋነኝነት እየተደረገ ያለውን ትስስርና ግንኙነት ስታስተውል አዳዲስ አማራጮችን መመልከት፣ ኢትዮጵያ በዚህ በኩል የሚደርስባትን ጉዳት በየትኛው በኩል ማካካስ እችላለሁ የሚለውን ጉዳይ እየተመለከተች ያለችበት ጊዜ ላይ እንገኛለንና ጫናው ከመቼውም ጊዜ በላይ በርክቶ መጥቷል። ኢትዮጵያውያን ግን ይህንን እየመከትንበት ያለው መንገድ ደግሞ ሊደነቅ የሚገባውና ክፍተቶችንም ከመፍጠር አንጻር አሜሪካ እኮ ሰላም አስከባሪ ጦሯን እንኳን ማስገባት ፍላጎት ማሳየቷን እንዲሁ እናስታውሳለን። በቅርቡ ያንን እንኳን ኢትዮጵያውያን እንዴት እንደመከቱት፣ በተለይም የ #NoMore እንቅስቃሴ ይህንን ዓለም አቀፋዊ ጫና በቃ የተባለበትን፣ ኢትዮጵያውያን በተለያዩ የዓለማችን ክፍሎች ያደረጉትን የተቃውሞ ሰልፍ፣ ዋሽንግተን ዲሲን የፕሬዝደንቱን መቀመጫ ጨምሮ በተለያዩ የዓለማችን ክፍሎች የነበረውን ተቃውሞ እንዲሁም እናነሳው ነው። የፈጠረውም ተጽዕኖ በዚሁ ረገድ የሚቃኝ ነው። ኢትዮጵያውያን ከዚህ በላይ ተጽዕኖ ይመጣባቸዋል ብዬ አላስብም። ነገር ግን ተጽዕኖውን እየመከቱ ያሉበት መንገድ ደግሞ እጅግ ሊደነቅ የሚገባውና ውጤትም እያመጣ ያለ፣ ይህንን ጊዜም እንደምንሻገረው ተስፋ የሚሰጥም ጭምር ስለሆነ ይህንን አጠናክሮ መቀጠል አስፈላጊ ይመስለኛል።
የአግዋን ጉዳይ ቅድም ያነሳው አንድ አማራጭ አለ። የዚህ በአፍሪካ ገበያ መተካት ምናልባት እሱ ውጤታማ አልሆነም ወይም ደግሞ ቶሎ ወደ ተግባር እንቅስቃሴው መገለጥ አለመቻሉ እንጂ ከ2ና ከ1 4 ዓመት በፊት የተፈረመውን አላዛርም ታስታውሳል። የአፍሪካ ነጻ ንግድ ቀጠና እሱ በጣም ትልቅ አቅም ይሆናል ተብሎ የሚታሰበው እሱ ነው። ከቀረጥ ነጻ የአፍሪካ ገበያ፣ አፍሪካውያን ነጻ የሆነ ግብይትን በአህጉራቸው መካከል ያደርጋሉ የሚለው ትልቁ፣ በነገራችን ላይ ከዚህ ከኢትዮጵያ ባሻገር ዘላቂው እንትንም እንደ አህጉር እሱ ይመስለኛል። የውጭ ጫናውን ምኑንም ምኑንም የምትቋቋምበት ለኢትዮጵያ ብቻ አይደለም እሱ በእርግጥ። ከዛ ባሻገር ሙሼ ሰሙን እናውቃቸዋለን። በጣም ተንታኝ የ political economy expert ናቸውና እሳቸውም አንድ ጽፈው ነበር ከዚህ ከአጎዋ ጋር በተያያዘ፣ አስተውላችሁት ከሆነ። እንግዲህ ከአጎዋ በ2020 ኢትዮጵያ 250 እስከ 300 ሚሊዮን ዶላር ነው ያገኘችው። በጣም አጭር በሚባል ዘመቻ ኢትዮጵያውያን ከ4 ሚሊዮን በላይ አዋጥተዋል በአይዞን ኢትዮጵያ በኩል። እና ይህንን ሲታይ ይህን ያክል አቅም ካለ አሁን በውጭ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ላይ የተፈጠረው መነቃቃትን እንደ እርሾ ተጠቅመን በውጭ ሀገር የሚኖሩ ኢትዮጵያውያን የቦንድም ቢሆን ግዢ እየፈጸሙ በዛ መልኩ የአመትና የ2 አመቱን ማካካስ እንችላለን። ሲታሰብ ከዜጎች የሚገኘው ነው ከፍ የሚለው ከአሜሪካ ገበያ ይልቅ። ያ ማለት ግን የአሜሪካን ገበያ ማጣጣል ሳይሆን ሌላ አማራጭ መፈለግ ያስፈልጋል። ሁልጊዜ ከዜጎችህ ቦንድ ሸጠህና ተበድረህ የምትዘልቀው አይደለም። በጊዜነት የሚፈጥረውን በዛ ልታሸንፈው ትችላለህ። ዘላቂ አማራጭ ገበያ መፈለግ ግን ተገቢ እንደሆነ ማስመር ያስፈልጋል።